ባሌ ደስ አይለውም።
በእጁ አስገባት።
ሰላም ጤና ይስጥልኝ ውድ የአገሬ ልጆች፣ እንኳን ደህና መጣችሁ። በቅርብም በሩቅም ያላችሁ እንኳን ወደ ዘመናዊት በሰላም መጣችሁ። ከሳምንት በኋላ ተነፋፍቀን ተገናኘናል። እንዴት ናችሁ? ሁሉ ሰላም እንደሆነ አስባለሁ። እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬ አንድ ወዳጃችን የዩቲዩብ ተመልካቼ ያመጣችልኝ ጥያቄ ቆንጆ ጥያቄ ለብዙዎቻችን መወያያ ይሆናል ብዬ ስላሰብኩኝ በዚህ ቪዲዮ ይዤላችሁ መጥቻለሁ። ቃልዬ በጥበብ ይህን ነገር እንዴት ልለፈው ምን ትያለሽ ስትለኝ፣ እኔ ደግሞ ጥበብ የሚገኘው መጽሐፍ ቅዱስ ላይ ነው አይደለም? ሁላችንም ማታም ቀንም ጠዋትም ቢሆን በጸሎታችን ላይ የምናካትተው ነገር አለ። እኔን ከጠየቃችሁኝ እንደዛ ነኝ። አምላኬ ሆይ ጥበብ ማስተዋል ስጠኝ ለእኔም ለልጆቼም ለቤተሰቦቼም ብዬ ነው የምለምነው። እና ጥበብ ያላት ሴት ደግሞ ሁሉን ነገር በእንትን ትወጣዋለች በብልሃት። እና መጽሐፍ ቅዱስ ላይ ሁለት አይነት ሴቶችን ይጠቅሳልና ሰነፍ ሴትንና ጥበበኛ ሴትንና ስለ ሰነፍ ሴት በጣም ከባባድ ቃላቶችን እዛ ላይ ያስቀምጣል። ሰነፍ ሴት ሁከተኛ ናት ይላል፣ ሀሳብ የላትም፣ አንዳችም አታቅም ይላል። በጣም ከባድ ቃላት ናቸው። በተለይ አንዳችም አታቅም ማለት ወደ በኋላ በደንብ ዘርዝሬ እነግራችኋለሁ። እና እንደገና ደግሞ እዚህ ጋር the Bible describes godly woman as a wise ሴት፣ wise በጣም ጥበበኛ የሆነች፣ noble ናት፣ hard working ናት። ከዛ ደግሞ fear የላትም ይላል። በእጇ ጥበበኛ ናት፣ compassionate የምታዝን ናት እና ለምትናገረው ነገር ደግሞ በጣም careful ናት። እና እንደዚያ ከዚች ደግሞ ተቃራኒዋ ደግሞ በጣም seductive ናት ይላል። እና ከ loud ነት ከጩኸት የበለጠ ደግሞ ሰዎችን በሌላ ነገር ለማሳሳት የምትሞክር፣ እንደገና ደግሞ simple ናት እና ከዛ ደግሞ knows nothing ይላል። እና በጣም ከባድ simple እንትን ይሄ ምንም እውቀት የሌላት፣ እንደገና ደግሞ ስለ ምንም ነገር ምንም የማይመስላት ይላል። ሌላው እዚህ ጋር ያገኘሁት ሰለሞን ያው መጽሐፍ ቅዱስ ላይ ታውቃላችሁ ማናት Queen ሳባ የእሷን እንትን ያለው ብዙ ሚስቶች የነበሩት ነው። እና ይችን evil ሴት ምን ይላታል? Clamorous ይላል። እና loud ጩኸት ብቻ ሳይሆን turbulent ናት፣ ነገሮችን ትበጠብጣለች፣ demanding ናት። በጩኸት በድምጿ ነገሮችን ለማሳካት ይሄ ይሁን ብላ በእንትን የምትል ናት። እና እንግዲህ ቤተሰባችን ወደ እኔ መጣችው ቃልዬ እኔ በጣም መዘነጥ ወዳለሁ አለችኝ። እና ነገር ግን ከወለድኩ በኋላ ካገባሁ በኋላ ለብሼ ስወጣ ባሌ የሚመስለው ሌላ ነገር፣ በቃ ስዘንጥ ለሌላ ነገር ነው የሚመስለው እና ምንም በነፃነት ለብሼ መውጣት አቃተኝ። እና ይሄንን ነገር እንዴት በሰላም ልፈታው እችላለሁ? ሁሌ ጭቅጭቅ ነው እና እንዴት ይሻላል ስትለኝ እኔ ደግሞ ከጥበበኛ ሴት ብያቸዋለሁ አይደለም፣ አንድ ማቃት እናቴን ነው። እናቴ በጣም ጎበዝ ሰራተኛ ናት። ስሟን አስከብራ ራሷን አስከብራ ለእኛ ጥሩ እናት የሆነች እናት እና ከእሷ ጋር አብረን ብንወያይበት ብዬ አስቤ እሷም ጋር ደወል አደረግኩና ከእሷ ጋር እናወራለን። እዚህ ጋር እያሳኳት ነበር። ማማ ስላት አይሻልሽም ዳዳ ያለመድኩትን ስላት ማለት ነው። እና በዛ ጨዋታ እንጀምራለን። ከዛ አብረን እየተጫወትን እንቀጥላለን። እንግዲህ አብራችሁ እንድትቆዩ ከወዲሁ ጋበዝኳችሁ። መልካም ቆይታ።
የማማ ጓደኛ ታክሲ ውስጥ ወያላው ጋራ ተጣሉ።
እሺ።
እኔም ነበርኩ አጋጣሚ እዛ ውስጥ።
እሺ።
ከዛ እየሄዱ ይጨቃጨቃሉ። እንደ ትልቅ ሴትዮ ናቸው። እባክሽ ወደዛ ምናምን ብሎ አንቺ ብሎ አቃለላቸው። ልጅ አንቺስ ጾታዬ ነው አንተ እንዳትለኝ።
አንቺስ በለኝ አንተ እንዳት አንቱ ይቅርብኝ፣ አንቱ ይቅርብኝ።
ኃይለኛ ነበሩ። ጾታው ቀርቶብኝ አንተ እንዳትለኝ ጾታዬ ነው አንቺ። እሳቸው እኮ ቀልደኛ ነበሩ።
ውይ ትልቅ ሰው እኮ ይጫወት፣ ትልቅ ሰው ይጫወት።
ውይ በስመ አብ። የእሳቸው ደግሞ ለብቻ ነው እኮ በስመ አብ ወልድ። ቁጭ ብለው እዛ ለቅሶ የሚኖር ድግስ የሚኖር በቃ ሴቶቹን አፋቸውን ነበር የሚያስከፍቱት።
አይ ደስ ይላል። የእናንተ
አይቀርም ወሰዳቸው እልሻለሁ።
አይ ነፍሳቸውን ይማርላቸው። ማን ይቀራል ብለሽ ነው? ሁላችንም ወደዛው ነው። ቤተሰቢ ወዝሽ ምናምን አለ?
አለው። አይ ኧረ ተይ፣ በሀሳብ አለኩ።
እንዴት?
እንዳይቸግረኝ ጀምሬ እላለሁ።
አይ ማለቁ አይቀርም ግን ቤተሰሪ ወዝ የለውም አሉ።
ደም የለውም።
ደም የለውም ነው።
ወዜን እንኳን በቫዝሊንም ቢሆን ወዛ አደርገዋለሁ። ደም ነው።
ደም ነው የሚጠፋው። አይ አይዞሽ፣ ቅባት ምናምን ይኸው ገዛዝቼ አሁን ልልክልሽ ነው።
አዎ። እሰይ፣ የፀጉር ቅባት።
አዎ የፀጉር የፊት ምን በቃ አይዞሽ፣ በዛ እንሸፋፍነዋለን።
ሁኔታ
ተነስቼ ፏ ብልጭ ብዬ እንደዚህ ሆኜልሻለሁ። የት ልትሄጂ እንኳን ነው እንኳን አትይኝም ማለት ለምን?
እንግዲህ እኔ ምን ልበል፣ ያው ሁሌ ዘንጠሽ ነው የማይሽ።
አዎ እንደዛ አይሻልም? ቤታችንም ብንሆን
ከጨረስሽ በኋላ በቃ ራስሽን ጥብቅብቅ አድርገሽ ጥብጥብ ብለሽ ለራስሽ እኮ ነው በቃ።
ጽድትድት ብሎ ለራስ እኮ ነው። አዎ እንዴ ብዙ ሰው ግን የሚመስለው ለራስ አይመስለውም፣ ለሌላ ሰው ምናምን ነው የሚመስለው።
ኧረ ለራስ አይ ለራስ ነው በቃ።
በቀደም አንድ ቤተሰባችን እንትን ብላልኝ voice ልካልኝ፣ ቃልዬ እኔ ድሮ ሳላገባ በጣም ዘናጭ ነበርኩ አለች እና ባሌ በጣም የሚወደው እንደውም ዝነጣዬን ነው አለች እና አሁን ከወለድኩ በኋላ በቃ እንትን እሞክራለሁ አለች፣ ግን ስለብስና ስወጣ ባሌ ደስ አይለውም እና
ወይ ወይ ወይ፣ በእጁ አስገባት። በእጁ ካስገባ በኋላ
እንዴ ቢሆንስ እጁ ብትገባስ በኋላ እንዴ እውነት ለሱስ ለራሱ የሚያየው ራሱ የምታምር ሚስት ማየት ለምን ይጠላል?
እኮ ለራሱ ነው እኮ። ድሮ እኮ ይኸውልሽ ከማግባቷ በፊት የከሌ ልጅ ነበር የምትባለው።
አዎ
ካገባች በኋላ ደግሞ የከሌ ባለቤት ይባላል።
ሚስት አዎ እኮ
እሱ ነው እኮ የእሱ የከሌ ሚስት እንዴት ቆንጆ ሆና ወጥታለች፣ እንዴት ታምራለች ነው የሚባለው።
አዎ ጌጡ እኮ ናት።
ሞኝነቱ ነው እሱ።
እንደውንም በቀደም የሆነ ምሳሌ እያየሁ ነበር። ለወንድ ልጅ ሚስቱ ልክ አሁን military ላይ ያለ ሰው ባጅ ይሰጠው የለ እዛ ላይ የሆነ እየጨመሩለት ማዕረጎቹ አለ አይደለ?
አዎ፣ ማዕረጉ ማዕረግ።
በቃ መታያው አብራው ስትሆን በቃ ቆንጆ ሆና ምናምን ሲል እንዴ ሚስቱን በደንብ ነው የሚንከባከበው ምናምን ይባላል። እና I think ግን ብዙ ስህተት የሚሰራው የሚመስለኝ እኔ የሆነ ቀጠሮ ሲኖረው ብቻ ዘንጦ ለመውጣት፣ የሆነ ሰው ጋር ለመሄድ ሲባል ድንገት በቃ ገዝታ ድብቅብቅ አርጋ ያስቀመጠችውን ልብስ ልብስ አርጋ ስትመጣ ድንግጥ ይላል።
አዎ። እና
ወዴት ነሽ እንዴ እኮ ለምንድን ነው?
እስካሁን እንደዚህ አላየሁሽም። ያላስለመደችውን ነገር
አዎ በቃ እንጂ በመጥፎ እያሰቡ አይመስለኝም።
በቃ ወደ ሌላ
እኔ ወንዶቹ በመጥፎ እያሰቡ አይደለም፣ ግን ያው የፍቅር ቅናት አለ። ግን እሷም እኮ በጥሩ መንገድ አስባው ነው የሚሆነው። ግን
አዎ፣ ቤቴን ቤቴን ስትል ኑሮዬን ስትል ይሄን ሰርቼ ይሄን ስትል ይመሻል።
አዎ
ለራሷም ጊዜ ሳትሰጥ በቃ በዛችው ባለበት በፒጃማውም በድሪያውም ትውላለች። በቃ።
አዎ፣ ግን ድሪያ ራሱ እኮ አሳምሮ መሆን ይቻላል። ጽድትድት ብሎ ድሪያ ራሱ የሚያምር አለ። ግን አሁን እኔ እንደሆነም እያሰብኩበት ነበር። አሁን እንደዚህ አይነት ነገር በተለይ ድንገት አሪፍ ልብስ ገዝታ ቁጭ አርጋ ድንገት ለብሳ ከምትወጣ በደህና ሰዓት እየተጫወቱ ካለ ቡና እየጠጡ ከሆነ ምናምን የገዛሁትን ልብስ ላሳይህ ብላ ለብሳ ማሳየት ለባሏ መጀመሪያ እሱን አስተያየት አለ አይደለም፣ እንዴት ነው ቆንጆ ነው ወይ ምናምን ድንገት ተነስቶ ዘንጦ ከመውጣት መጀመሪያ የእሱን አስተያየት መጠበቅ፣ ከዛ እንደገና ስትገዛ ደግሞ ራሱ ለእሱ ራሱ የሆነ ነገር ስታይ ለእሱም pick እያደረገች
አዎ አዎ፣ እውነት ነው። የእሷን አለባበስ እሱ እንደሚወደው እሷም እኮ የእሱን አለባበስ ትወዳለች አይደለ? ይሄን ልበስ፣ ይሄንን አድርግ፣ ይሄ አያምርብህም፣ ይሄ ያስጠላል፣ ይሄንን አድርግ ትል የለ እንደ ሚስት።
አዎ እኮ እንደዛው።
እሱም ደግሞ አስተያየት መቀበል አለባት። ይሄ ያምርብሻል፣ ይሄ አያምርብሽም፣ እንደዚህ አድርገሽ ለብሰሽ እንዳትወጪ ከማለት ይሄ ነገር ከአንቺ ጋር አይሄድም፣ ይሄ ነው ቢሆን ጥሩ ነው ምናምን ማለት አስተያየት መቀባበል ጥሩ ነው።
አዎ አዎ እንደገና ከትዳር በፊት የሚለበሱ ልብሶች አሉ። እንዳልሽው አሁን ወይ ከዚህ ደረትሽ ጋር ጡትሽ አካባቢ በደንብ የሚታይ አይነት ልብስ ምናምን የምትለብሺ ከሆነ ከትዳር በኋላ ግን compromise like ባልሽ የማይፈልገውን አይነት አንቺም ልትፈልጊው አይገባም።
አዎ
ሲጀመር እንደዛ ይሄ በጣም እንትን የወጣ ነገር
ራሱ ኑሮው ራሱ ትዳሩ ራሱ እንትን አይልሽም።
አዎ። እና ያ በጣም ያጣላል ከሰው ጋር ምናምን እና ብቻ yeah እንደዛ ነው የሚመስለኝ።
አዎ።
አንቺ አሁን ጎበዝ ነበርሽ። እኔ ትዝ ይለኛል። በስመ አብ፣ ልብስ እኛ አደግ ስንል ራሱ መስረቅ ጀምረን ነበረ። ሸሚዞችሽ፣ እኔ ሸሚዞችሽ፣ ቀሚስሽ ምናምን በጣም ደስ ይላሉ።
አጫጭር ቀሚሶች እወድ ነበረ።
እግርሽ በጣም ያምር ነበረ። አሁንም ያምራል።
ማማሰያ ሆነ እኮ።
አይ ቆንጆ ነው። አንቺ ነሽ የምታወጪለት። አንቺ ማማሰያ ሆነ ስትይ እኔ ደግሞ ወፈረ ላለው በቃ።
አይ የኔ እግር ማማሰያ ሆኗል። በቀደም እዚህ እግራችንን ማሳጅ ልናረግ ሄደን ማሳጅ የምታደርገዋ ልጅ በእናትሽ እንደ አደራሽን ወደ አጥንቴ እንዳትጠጊ አልኳት። ማማሰያ
ማሳጅ እየተደረግሽ ነው።
ምን አንቺ ያው አንቺ ነሽ ያልሽው ወይንስ ሰው ብልሽ ነው ስትለኝ፣ ኧረ ራሴ ቀጥኖብኛል ስላት፣ ኧረ በጣም ቆንጆ ነው ያለው።
የራሳችን እኮ እንትን ጠላት ነን እኛ ራሳችን። በቀደም የሆነ የሰራሁትን ቪዲዮ እያየው ነበር። ልክ ለዚህ አይነት የሰራሁት ሰው ከሚለን በላይ እኛ ለራሳችን የምናወጣው አቃቂር በጣም ከባድ ነው። ራሳችንን ወደኋላ ያደርገናል እና
ጥሩ ነው እኮ ራስን መጠበቅ ለራስ ነው። እኔ ድሮ በጣም ለብስ ነበረ ቆንጆ በቃ ደስ ይለኛል። ቀሚሶች ፓሪ ምናምን ቅድ ከኋላ ምናምን ለብሼ ወጣ ነበረ። አንድ ጊዜ ትዝ ይለኛል ቢሮ ቤት ሰርግ ተጠርተን ready made ናት፣ ኮትና ጉርድ ናት። ከጎን ላይ ቅድ አላት፣ አጭር ናት፣ ከጉልበቴ በላይ ናት። ሰርግ የቤተሰብ ሰርግ ነበረ። ገዝቼ ለብሼ ሄድኩኝ። ፀጉሬን ለቅቄ ምናምን የሰርጉ ሰሞን ለብሼ በሌላ ቀንም ደግሜም መልበስ ጀመርኩኝ።
ፀጉርሽ ረዥም ነበር የሆነ ሰሞን።
ከዛ ቀሚሷ ከጉልበቴ በላይ ትንሽ ትንሽ አጠር ብላለች። በጣም ነው የምታምረው። አየኝ አየኝና ሰሞኑን በቃ በአዲስነቱ ምንም አላለኝም። አይሮፕላን እየጮኸ ነው፣ ትንሽ ቆየና በቃ ትንሽ ቆይቶ እዚህ ልኝ እለዋለሁ።
አይሰማም።
ይሄ ቀሚስ በቃሽ።
ኦይ አላማረሽም። ከዛ ትዝ ይልሻል እኔ
ቀሚስ ስላጠረች ናት።
አዎ አይ እኔም ትዝ ይልሻል የሆነ እድሜ ላይ አደግ ያልኩ ጊዜ ላይ ቀሚስ በጣም ቆንጆ ቀሚስ ተገዝቶልኝ እሷ ቀሚስ ከአይኔ አትጠፋም። አንዳንዴ ህልሜ ላይ ይመጣል ሁሉ።
ራሱ አይደለ እንዴ ወስዶ ብሎ መጥቶ በማግስቱ እኔ ስታሳይኝ ማለት ነው በዓል ነው ይሄ ቀሚስ ነገ
ለብሼ መመለስ አለበት ሲል በቃ ቆሽቴ ነው ርር ያለው። እስማ
ስለዚህ በጣም ብቻ አሁን አለባበስ ሁሉም ለራሱ ነው።
አዎ አለባበስ ነው። ከመልበስም ደግሞ የበለጠ ሴት ልጅ አሁን እንደዚህ አትልበሽ እንደዚህ ጭቅጭቅ ምናምን ሲመጣ መንፈሷ ይረበሽ እና ቤት ራሱ ሰላም ያጣል፣ ደስተኛ አትሆንም ራሷን ጣል ስታደርግ ምን ስትል። እና እኔ ሁሌም እንደምለው የባል አስተዋጽኦ ልክ እንደ ፈጣሪ like አምላካችን ለኛ እንደሚሆነው ማለት ነው ሚስቱን መንከባከብ ያለበት። እና እንደዛ ነው እልሻለሁ። ዛሬ በዛው ቪዲዮ እንትን እያልኩ ነበረ። ምንድን ነው ስሙ ቅባትም ምናምን እንትን ብያለሁ። አዎ ለቪዲዮ በዛው አስለፈለፍኩሽ። ለአንቺም ስልክ ደግሞ ለቤተሰቦችም ቆንጅዬ spray ልገዛላችሁ አስቤያለሁኝ። አምስት spray።
ለእኔ ምን እንደምትልክ?
ለአንቺማ ብዙ ስጦታ ነው የገዛሁልሽ፣ አልነግርሽም። አዎ ሲመጣ ወይ ታሳያቸዋለሽ ከፈለግሽ።
እሺ ለቤተሰብ ማለት?
እንዴ subscriber ኦቼ፣ ቤተሰብማ ቤተሰብ ነው፣ ግን ለ subscriber ኦቼም ደግሞ ስልክ በዛው አምስት spray እልክላቸዋለሁ። ግን አንቺ ነሽ የምትመርጪው።
Subscriber ኦችሽን ደግሞ በዛው ተዋወቃቸዋለሁ።
አዎ ከዛ አንቺ ነሽ የምትሰጪልኝ።
ናቸው እኮ።
አዎ ግን ያው catering ሱቅሽ ጠርተሽ
እምቢ አልፈልግም። እኔ እንዳታስገብኝ።
ለምን?
እኔ አይ አንቺ ነሽ መርጠሽ የምትሰጪው።
ውይ እሺ ብቻ አንቺ ስጦታውን ሲመጡ ትሰጭልኛለሽ፣ እልካለሁ።
አዎ እሱን አደርሳለሁኝ።
አዎ እና ኢትዮጵያ ላሉ ብዙ አይደለም ግን ያው በአቅሜ thank you ለማለት ለአምስት በጣም ለምወዳቸው ቤተሰቦቼ እሰጣለሁኝ። እና በቃ አንቺም gift ሽ ሲመጣ እንግዲህ ታሳያቸዋለሽ።
ደርድሬ ነው ማሳየቱ፣ ደርድሬ።
ፏ ብዬ በይ።
የሚደረደር ብቻ ላኪ አንቺ።
እሺ እልካለሁ። ምን ችግር አለው? እና በቃ እንደዚህ ብለን መክረናታል። ቤትሽም ቢሆን መጀመሪያ መልበስ ጀምሪ። ዝም ብሎ ስትወጪ ማስደንገጥ ሳይሆን፣ ያላየውን ልብስ ማድረግ ሳይሆን ቤትሽም ጽድትድት ማለት፣ እሱ ፊት ቆንጆ መሆን፣ ለሱ ማሳየት፣ ከዛ ደግሞ እንደገና የገዛሽው ነገር ካለም በደህና ሰዓት፣ የተበሳጨበት ወይ የተጨቃጨቃችሁ ሰዓት ሳይሆን ጥሩ አላለም ቆንጆ የምትጫወቱበት ሰዓት ላይ በቀደም የገዛኋትን ቀሚስ ላሳይህ ብለሽ ማሳየት፣ ለሱም ማድረግ፣ ለራስሽ ስታደርጊ፣ ለልጆችሽ ማድረግ፣ ለቤትሽ ጥሩ ጥሩ ነገር ስታስቢ፣ ለውጭ ለውጭ ብቻ ሳይሆን ለቤትሽ የምታስቢ፣ የእሱ ወጪ እንትን የቤትሽን የማይጎዳ።
ሳትጎጂ።
አዎ በቃ የቤትሽ አለቃ።
ሴት ልጅ እኮ አዎ
የቤትሽ አለቃ።
ሁሉ የቤት አለቃ እሷ ስለሆነች እንደ ኑሮ አድርጋ እንደ አቅሟ።
በቃ ወጪ ምን እየተቆጣጠርሽ ምናምን ያገባኛል አይነት አለ። አንዳንድ ሴት ምንም የማይመስለው አለ። በቃ ዝም ብሎ ማውጣት፣ ውጪ መብላት ምናምን። አንዳንዴ ማሰብ like ባልሽ ለፍቶ ሲመጣ አንቺ የምታወጪውን ነገር ዝም ብለሽ መዘነጫ ምናምን ከምታደርጊ ለቤትሽ ማሰብ ምናምን። እና ግዴታ ሴት ልጅ እንደ አለቃ ወይም እንደ boss ወይም የምትሰራ አይነት ሴት like ውጭ ሄደሽ ተቀጥረሽ ብቻ አይደለም፣ የቤትሽ ራሱ አለቃ መሆን ትችያለሽ። ቤትሽን ጥንቅቅ አድርገሽ በመያዝ።
ስንንጎዳጎድ የሰራን አይመስለንም እንጂ ከባድ ስራ ነው።
ኧረ በጣም።
ከጨረሰች በኋላ ፏ ብልጭ ብላ።
አዎ ጽድትድት ብለሽ ባለሽ ቫዝሊንም ቢሆን ቫዝሊንሽን
የሆነ ማን ነው ብቻ አንድ እንትን ባልሽ ሲገባ ኒንጃ መስለሽ ሁለት ካልሲ፣ ሁለት አይነት ካልሲ የ stocking ቅዳጅ ሻሽ አድርገሽ ምናምን የሚል ነበር።
ማን ነው?
ፓስተር።
አዎ ፓስተር ነው።
ስሙ ጠፋኝ። እና እንደሱ ሆነሽ አትጠብቂ።
ኒንጃ መስለሻል።
ኒንጃ መስለሽ የ stocking ካልሲ stocking
ያ ትላለች ሲመጣ።
ሁለት ሀገር ሁለት እግር የባልሽን ሁለት አይነት ካልሲ አድርገሽ ትጠብቂያለሽ ድሬ ያለብሰሽ።
ወይኔ ኧረ በስመ አብ ያስቃል። Anyways ለማንኛውም አልያዝሽ፣ አንቺም ስራ ላይ ነሽ፣ እኔም ያው ጽዳት።
ጽዳት ላይ ነኝ።
አይ እኔ ቤቴ ጽድት ብሏል። የኔና የኔ ቤት ጽድት ብሏል።
ቤቶች አንቺማ ሁሌ እንዳጸዳሽ ነው። እኔ እኮ እያደስኩ
አሃ እሺ። ኦ ተነሳሳ አቧራው ምናምን።
አዎ አነሳን፣ አቧራ አነሳን። አሁን ገና ገና በጣም ብዙ ይቀረናል። እንግዲህ እንደ እግዚአብሔር ፈቃድ ደግሞ ትንሽ ትንፋሽ ወስደን ደግሞ ወደ ቀሪዎቹ እንገባለን። ደግሞ ባንዴ አያልቅም ቤት።
እኔማ ልምጣ ልቅር እያልኩ ነው። ልምጣ ልቅር፣ ልቅር ልምጣ።
ወይ እኔ ልምጣ ወይ አንቺ ምጪ።
ወይ አንቺ ነይ። እስቲ vote ያድርጉልን። ወይ እጅጌ ትምጣ አንቺ ሂጂ። አይ ጥሩ እናትየው ማዘርየው ማማ ብዬሻለሁ በእንግሊዝኛ ማማ። እሺ በቃ ቡና እንጠጣለን። እናመሰግናለን።
እኛም ወደ ጽዳታችን እንግባ።
እሺ።
እኛ ራሳችን ምን መስለናል ዛሬ?
አጽዱ።
ኒንጃ ኒንጃ እንኳን አይወክልንም።
ለዛ ነው የተደበቅሽው።
አዎ ምንም ምንም አይ ማናት እንዳትዪ ብዬ ነው።
አይ እንዴ እኔ እናቴ ትጠፋኛለች እንዴ? አይዞሽ፣ ሁሌም እኮ perfection የለም።
እሺ።
አይ ጥሩ በሉ በቃ ደህና ሁኑ። ቻው።